እናመሰግንሃለን፣ እናከብርሃለን። ስምህ ይባረክ።
ሃሌሉያ።
እግዚአብሔር ሆይ፣ በጌታ በኢየሱስ ክርስቶስ ስም በዚህ በሰጠህን ጊዜና ሰዓት በፊትህ ክብርንና ምስጋናን አምልኮን በጌታ በኢየሱስ ክርስቶስ ስም እናቀርባለን።
አሜን።
መጽሐፍ እንደሚናገር ልመናችሁን ከምስጋና ጋር አስታውቁ እንደሚል፣ እግዚአብሔር ሆይ፣ በአንተ ፊት ምንም አይነት ጥያቄን ይዘን ብንመጣ ከምስጋና ጋር በአንተ ፊት እናስታውቃለንና ቃልህ ደግሞ እውነት ነውና በቃልህ መሰረት እግዚአብሔር ሆይ፣ እንደ ቃልህ በሚጸለይ፣ እንደ ቃልህ በሚጠየቅ ጥያቄ፣ እንደ ቃልህ በሚቀርብ ነገር ሁሉ ላይ እግዚአብሔር ሆይ መልስን እንደምትሰጥ እናምናለን።
ሃሌሉያ። አሜን።
ስለዚህ ለታመንከው ለአንተ በጌታ በኢየሱስ ክርስቶስ ስም ክብርና ምስጋና ከዘላለም እስከ ዘላለም ለአንተ ይሁን። አሜን።
ሃሌሉያ።
ሃሌሉያ። የተወደዳችሁ የእግዚአብሔር ቤተሰቦች፣ እግዚአብሔር አምላክ ይባርካችሁ። የጌታ የኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ።
አሜን። አሜን።
አንድ የእግዚአብሔርን ቃል አነብና ከዚያ በኋላ በዚያ ላይ አንድን ሀሳብ ተናግረን እህቴም ሰብሊ በዚያ ያለችና እሷም ደግሞ በልቧ ውስጥ በሞላና እግዚአብሔር ሊናገርና እግዚአብሔር ሊገልጠው በወደደው መልክ በእግዚአብሔር ፊት እንጸልያለን። ክብር ለኢየሱስ ይሁን። የእግዚአብሔር ቃል በአንደኛ ጢሞቴዎስ ምዕራፍ 2 ላይ ከቁጥር 1 ጀምሮ ያለውን እስከ ቁጥር 2 ድረስ በጌታ በኢየሱስ ክርስቶስ ስም አነበዋለሁ። የእግዚአብሔር ቃል ሲናገር እንዲህ ይላል። እንግዲህ ከሁሉ አስቀድሞ ልመናና ጸሎት፣ ምልጃና ምስጋና ለሰዎች ሁሉ፣ ለነገስታትና ለባለስልጣናትም ሁሉ እንዲደረግ አሳስባለሁ። ይህም በእውነተኛ መንፈሳዊ ሕይወትና በቅድስና ሁሉ በሰላምና በጸጥታ እንድንኖር ነው ይላል። እግዚአብሔር አምላክ የተባረከ ይሁን። ጳውሎስ ለጢሞቴዎስ ስለ ነገስታት፣ ስለ ሰዎች ልጆች ሁሉ እንድትጸልዩ አሳስባለሁ። ይህን ደግሞ እንድታደርጉ የማሳስባችሁ ለምንድን ነው? በጸጥታ፣ በሰላም፣ በእርጋታ ትኖሩ ዘንድ ነው። እግዚአብሔር አምላክ የተባረከ ይሁን። ስለዚህ ይህንን ነገር ወይም ደግሞ ይህንን ሀሳብ ይዘን ወደ እናንተ የመጣንበት ምክንያት አገራችን ኢትዮጵያ ላይ እየሆነ ያለው፣ እየሰማን ያለነው ነገር እጅግ ከባድ ከባድ ነገር ነው። በእውነት በሀገራችን ላይ፣ በምድራችን ላይ እየሆነ ባለው ነገር ላይ ልባችን ያዝናል። እንደ ሰው እናዝናለን። ነገር ግን አዝነን የምንቆም ሰዎች ደግሞ አይደለንም። ባዘንበት ነገር ላይ ልንጸልይ፣ በእግዚአብሔር ፊት ልናቀርብ፣ ምክንያቱም ለነገሮች ሁሉ መልስ መስጠት የሚችል፣ ለጥያቄ ሁሉ መልስን የሚሰጥ፣ ጸብን በሰላም የሚለውጥ፣ ሐዘንን በደስታ የሚለውጥ እርሱ እግዚአብሔር አምላካችን ደግሞም አባታችን እንደሆነ ስለምናውቅ በዚህ ነገር ላይ በእግዚአብሔር ፊት እንድንጸልይ ወደን ነው ወደዚህ የመጣነው። እንድንጸልይ ብቻ ደግሞ ሳይሆን እንደ ክርስቲያን አንድን መልእክት ማስተላለፍ እንፈልጋለን። ክርስቲያን እንደመሆናችን መጠን፣ የእግዚአብሔር ሕዝብ እንደመሆናችን መጠን፣ ይልቁኑ ደግሞ ልጆች እንደመሆናችን መጠን፣ ምንም እንኳን ኢትዮጵያዊ ብንሆንና ስለ ኢትዮጵያ ወይም ደግሞ በኢትዮጵያ እየሆነ ያለው ነገር ቢያሳስበንም፣ እውነት አሳስቦናል፣ የሚያሳስበን ሰዎች ነን ካልን፣ እኛም እያንዳንዱ ስፍራ ላይ እንደምንሰማው፣ ሚዲያ ላይ እንደምንመለከተው፣ ቤት ለቤትም ሆነን በምናደርገው ነገር እንደምንመለከተው እንደዛ ሳይሆን፣ ነገር ግን እግዚአብሔር በኢትዮጵያ ውስጥ ያለውን ነገር ይመለከታል። እግዚአብሔር ኢትዮጵያን ያስባል። እግዚአብሔር ስለ ኢትዮጵያ የገባው ኪዳን አለ፣ ቃል አለ የምንል ሰዎች ከሆንን፣ ስለ ሀገራችን ግድ የሚለን ሰዎች ከሆንን፣ ሀገራችን ላይ እየሆነ ባለው ነገር ላይ ልንጸልይ፣ እዚሁ አሁን ያነበብኩት ክፍል ላይ ስለ ነገስታት፣ ስለ ሰዎች ሁሉ ጸልዩ። ይሄ ደግሞ ለምንድን ነው? ሰላም እንዲሆን፣ እርጋታ እንዲሆን፣ መረጋጋት እንዲሆን፣ እረፍት እንዲሆን ነው። ስለዚህ ነው የማሳስባችሁ ብሎ ጳውሎስ እንዳለ፣ ወንድማችን ሐዋርያው ጳውሎስ ይህን ካለ፣ እኛም ደግሞ ክርስቶስን ተከታይ እንደመሆናችን መጠን ከንቱ ከሆነ ንግግር፣ ከማይጠቅም ንግግር፣ ከማይጠቅም ሟርት ምድራችንን እናድን ዘንድ፣ እንጠብቅ ዘንድ ለትውልድ እንድንጸልይ፣ ስንጸልይ ግን ስለሚጠፉትና ስለሚጎዱት ብቻ ሳይሆን እየጎዱን ነው፣ ጥፋት እያመጡ ነው ስለምንላቸው፣ እነሱም ወንድሞቻችን ናቸው። ወደው እንዳልሆነ፣ ከነሱ ጀርባ የሚሰራው ምን እንደሆነ በመረዳት እንደ መንፈሳዊ ሰው ለሚያጠፉትም እየጠፉ ስላሉትም እንዲሁም ደግሞ ስለ ነገስታት የሚሾም፣ ነገስታትን የሚሾምና ነገስታትን እግዚአብሔር በዘመናት የሚያነግስ እግዚአብሔር እንደሆነ እናውቃለን። ከነሱ ጀርባ የሚሰራውን ነገር ሳይሆን ነገር ግን ስለ ነገስታት በምንም አይነት ሁኔታ ውስጥ እንደ ክርስቲያን እንድንቆም እንድንጸልይ መጽሐፍ ቅዱስ ይመክረናልና በዚህ ሀሳብ ላይ እንድንጸልይ ነው ወደ እናንተ የመጣ ነው። አስቀድመን ሰብልዬ በልቧ ያለውን ቃል share ታደርገንና እንጸልያለን። እግዚአብሔር አምላክ የተባረከ ይሁን። ክብር ለኢየሱስ ይሁን።
እግዚአብሔር የተባረከ ይሁን።
አሜን።
ጸሎትን ስንጸልይ ወደሚሰማ ወደ እግዚአብሔር ነው። እግዚአብሔር ደግሞ ጸሎትን እንደሚሰማ እግዚአብሔር በራሱ ተናግሯል። ጸሎት ወደ አንተ ይቀርባል ይላል። የሚሰማን እግዚአብሔር እንዳለ እንደምንሰማ ሰው ሆነን በእግዚአብሔር ፊት እንማልዳለን። እግዚአብሔር የተባረከ ይሁን።
አሜን።
ምክንያቱም የሚሰማን አምላክ ስላለ የችግረኞችን ጩኸት አደመጠ ይላል። ሃሌሉያ። የሚያዳምጠን እግዚአብሔር ስላለ፣ የሚሰማን እግዚአብሔር ስላለ፣ በሚሆነው በምናየው በምንሰማው ነገር ወጥተን ነገር ግን የሚመልስ የሚያይ እግዚአብሔር ደግሞ እንዳለ፣ ምናልባት ብዙዎቻችን እግዚአብሔር የሌለ የሚመስለን፣ እየሆነብን ያለ ነገር እግዚአብሔር የማያይ የሚመስለን ብዙዎቻችን ልንኖር እንችላለን ከመከራው ብዛት የተነሳ።
አሜን። አሜን።
ነገር ግን እግዚአብሔር ያያል። ስለሚያይም ደግሞ ለሚያይ እግዚአብሔር እንጸልያለን። ለዚህ ነው የችግረኛውን ጩኸት አደመጠ፣ ሰማ ይላል። እግዚአብሔር እንደሚሰማን እናምናለን። ክብር ለእግዚአብሔር ይሁን።
አሜን።
አንድን የእግዚአብሔርን ቃል አነብና በዛ ቃል መሰረት እግዚአብሔር እንዴት እንደሰማቸው፣ እግዚአብሔር እንዴት እንደታደጋቸው፣ እግዚአብሔር እንዴት እንደመጣ የሚያሳየንና አሁንም ደግሞ እኛ ላለንበት ዘመን በምድራችን ላይ እየሆነ ላለ ትውልዳችን ላለበት case መልስ ይሆናል ብለን ስላሰብን እንደ ጻድቅ እንደ ቤተ ክርስቲያን ደግሞም እንደ እግዚአብሔር እንደተጠራ ሰው ሆነን በእግዚአብሔር ፊት መጸለያችን ትክክለኛ እንደሆነ የሚያረጋግጥልን እግዚአብሔር ቃል ነው።
አሜን። አሜን። አሜን።
ምንም ጩኸት ብንሰማ፣ ምንም ግርግር ብንሰማ፣ ምንም ጥፋት ብንሰማ፣ ምንም ሐዘን ብንሰማ መጸለያችን ግን አናቋርጥም።
አሜን።
ምክንያቱም ጸሎትን የሚሰማ አምላክ በእኛ ዘንድ ስላለ እግዚአብሔር የተባረከ ይሁን።
አሜን።
የእግዚአብሔርን ቃል እንደዚህ አነባለሁ። በዚያን ዘመን ንጉሥ ሄሮድስ መከራ ያጸናባቸው ዘንድ በቤተ ክርስቲያኑ በአንዳንዶች ላይ እጃቸውን ጫነባቸው። ዮሐንስንም ወንድሙን ያዕቆብን በሰይፍ ገደለው። አይሁድም ደስ እንዳሰኘ አይቶ ጨምሮ ጴጥሮስን ደግሞ ያዘው ይላል። ይህንን ክፍል ስናይ ያዕቆብ የተገደለበት አልፎ የተሰጠበት ቤተ ክርስቲያን ደግሞ ጴጥሮስ እንደተያዘባት የሚያውቁት ትናንትና የሞተባቸው ሰው አለ፣ አጠገባቸው የነበረ በቤታቸው የነበረ ተጠጋግተው የሚያውቁት ነገር ምናልባት ዛሬ እኔና እናንተ የምናውቀው ሰው አብሮን የነበረ ሰው ምናልባት በቅርብ የምናውቃቸው ተገድለው ሊሆኑ ይችላሉ። ነገር ግን ስንጸልይ በዚህ አቋም እንድንጸልይ ነገ አብረውን ያሉ ሰዎች እንዳናጣቸው lose እንዳናደርጋቸው በእግዚአብሔር ፊት አጥብቀን እንጸልያለን። በዘመኑ የነበሩ ሰዎች ያደረጉት ይህንን ነው። ስለ ጴጥሮስ አጥብቀው ይጸልዩ ነበር ይላል መጽሐፍ ሲናገር።
አሜን።
በወህኒም አጥብቀው ነበር። ነገር ግን በቤተ ክርስቲያን ስለ እሱ ወደ እግዚአብሔር ጸሎት አጥብቆ ይደረግ ነበር፣ ወደ ሰው ሳይሆን ወደ እግዚአብሔር ይላል መጽሐፍ ሲናገር። ሰው ሊመክረን ይችላል፣ ስትራቴጂ ሊያወጣ ይችላል። ያ ግን በቂ አይደለም። ልንጸልይ ይገባል። ይሄ የጸሎት season እንደሆነ አምናለሁ። እግዚአብሔር ጣልቃ የሚገባበት፣ እግዚአብሔር የሚያናግርበት፣ ከሰው አቅም በላይ፣ ከነገስታት አቅም በላይ፣ ከእውቀት አቅም በላይ ሲሆን እግዚአብሔር ግን ጣልቃ ሲገባ የሚያደርገ ነገር አለ። ለዚህ ነው ሐዋርያት ተሰብስበው ለእግዚአብሔር ጸሎት አጥብቀው ያደርጉ ነበር ይላል። እግዚአብሔር የተባረከ። ከጸሎት የተነሳ ቀጥሎ ያሉ ቁጥሮችን ስናያቸው እግዚአብሔር እንዴት እንደሰራ፣ እንዴት ጴጥሮስን እንደታደገ መጽሐፍ ቅዱስ ላይ እናያለን። እንደዚህ አነባለሁ። ሄሮድስም ሊመጣ ባሰበ ጊዜ በዛች ሌሊት ይላል። ሃሌሉያ። በዛች ሌሊት ጴጥሮስ አሳልፎ ሊሰጥበት በታቀደበት በዛች ሌሊት፣ ሃሌሉያ፣ ጴጥሮስም በሁለት ሰንሰለት ታስሮ ከሁለት ወታደሮች መካከል ተኝቶ ነበር፣ ጠባቂዎችም ይጠብቁት ነበር ይላል። እግዚአብሔር የተባረከ ይሁን። ምናልባት አሁን የምናየው ነገሮች ልክ በማይመስሉ ነገሮች፣ በክፉዎች እጅ፣ በአመፀኞች እጅ፣ ጥፋትን በሚያደርጉ ነገር ምድራችን እየተጠበቀች ሊሆን ይችላል። ጴጥሮስን የያዙት እኮ እንደዚህ ነው። እንደ ያዕቆብ ሊገሉት ነው፣ አይምሩትም። ግን ቤተ ክርስቲያን ያውቁ ነበር። የሚጸልዩት ጸሎት ለእግዚአብሔር ነው።
እግዚአብሔር እኮ የተናገረው በስሜ ጸልዩ፣ በስሜ ጠይቁ ነው ያለ። ዛሬ በዚህ ቃል ጉልበት እግዚአብሔርን እንጠይቀዋለን። ልክ ጴጥሮስ ከሄሮድስ እጅ እንደተፈታ፣ ምድር ከታሰረችበት አመፅ፣ ከተያዘችበት ከጥፋት እንዲያመልጡ፣ ብዙዎች ወደ እግዚአብሔር መንግስት እንዲጨመሩ፣ ሞት እንዳይከባቸው፣ ልክ ያዕቆብን የገደለ ጴጥሮስን እንዳይገድል አጥብቆ ጸሎት ይደረግ እንደነበረ ዛሬም ስለ ወገኖቻችን፣ ስለምናውቃቸው፣ ስለተያዙ፣ ስለታሰሩ፣ ማንም ወዶ እንደማያደርገው በጨለማ ያለው ሰው እንደሚነዳው አምነን፣ ነገር ግን እኛ ግን አጥብቀን ስለነሱ ጸሎትን እናደርጋለን። ክብር ለእግዚአብሔር ይሁን። ይህ ቃል ሲናገር ጴጥሮስ እንዴት የእግዚአብሔር መልአክ ጣልቃ እንደገባ በጣም ደስ የሚለኝ ቃል ወደ ታች ወርደን ስናነበው እንደዚህ ይላል። ሁለተኛውን በር አልፎ ሲሄዱ በጣም ጠንካራ ወደሆነ መዝጊያ ደረሱ ይላል። ይህንን ቃል አነበዋለሁ። እግዚአብሔር ይባረክ። ራእይ የሚያይ ይመስለው ነበር እንጂ መልአክ የሚያደርገው ነገር እውነት እንደሆነ አላወቀም። የመጀመሪያውንም የሁለተኛውንም ዘብ አልፎ ወደ ከተማው እስኪወጣ ድረስ ብረቱን መዝጊያው ደረሱ ይላል። የጠነከረ መዝጊያ ድረስ እንደደረሱ ማለት ነው። ዛሬ ምድራችንን ያለችበት case ይሄ ነገር ያለ ይመስለኛል። አንደኛውን አልፋ ሁለተኛውን አልፋ የጠነከረ በር ላይ ሲደርሱ አውቆ እንደተከፈተላቸው የእግዚአብሔር ጣልቃ ገብነት በምድራችን ላይ እንዲመጣ፣ በነገስታት ጓዳ እንዲመጣ፣ በመሪዎች ጓዳ እንዲመጣ፣ ጥፋትን ባሰቡ ባሴሩ በተማከሩበት ምክር ላይ እግዚአብሔር ጣልቃ እንዲገባ፣ ልክ ጴጥሮስን ያወጣ የእግዚአብሔር መልአክ በምድሪቷ ላይ እንደዛ እንደተገለጠ ይጸልይበት ወደ ነበረ ወዳጆች እኔና እናንተ አጥብቀን በእግዚአብሔር ፊት እንማልዳለን። መጽሐፍ ሲናገር ለነገስታት ለመኳንንታት ማልዱ እንደሚል፣ ይልቁንም ሊድኑ ለሚወዱ እንደሚል፣ ከብዙዎች ጥፋት እንዲከለከል እኔና እናንተ ዛሬ እንማልዳለን። እግዚአብሔር እየተባረከ ይሁን። ይሄ ቃል ከምድራችን ጋር እንዲጣበቅ ልክ በሌሊት በዛች ሰዓት እንደሚል ጥፋትን በሚያስቡበት፣ አመፅን በሚያስቡበት፣ ሰውን ሊገድሉ በተማከሩበት፣ መንግስትን ሊገለብጡ በተማከሩበት በየትኛውም አጀንዳ በዛች ሌሊት እንደሚል በዛች ሌሊት ጴጥሮስን ሊያድን የመጣ መልአክ እንደተገለጠ በምድራችን ላይ ይሄ መሆን እንዲጀምር በኢየሱስ ክርስቶስ ስምና ስልጣን ጸልያለሁ። የዘላለም አባትና አምላክ እግዚአብሔር ሆይ አንተ ታድናለህ፣ ትታደጋለህ። ምድራችንን እንድትታደግ፣ ትውልድን እንድትታደግ፣ ከጥፋት እንድትከለክላቸው፣ ከአመፅ እንድትከለክላቸው በኢየሱስ ክርስቶስ ስምና ስልጣን ጸልያለሁ። የዘላለም አባትና አምላክ ሆይ በዛች ሌሊት እንደሚል በዚህ ሌሊት እግዚአብሔር የዘላለም አባት ሆይ ብዙዎች ጥፋትን በሚያሴሩበት፣ ጥፋትን በሚመክሩበት፣ አመፅን እያስተናገዱ ባሉበት የዘላለም አባትና አምላክ ሆይ የትውልድን ሩጫ ሊቀጡ የወጡበትን የተማከሩበትን አመፅ እግዚአብሔር ሆይ ከምድራችን ላይ እንድትደፋው በኢየሱስ ክርስቶስ ስምና ስልጣን ጸልያለሁ።
አሜን አሜን።
ወጋታኒጋ ሱፕረቬል ቸዲጋ ወዘክላቱ ብረስ አጂቭ አነማሃዱ ክረስያ ዌልታኒ ኢቫክ አሎክ ረደኒ ቮስተያ ዌማይ ያሃዱር ከለቬኒ አሎክ ረዲያስ ሪጋላማ አዳኒ ኤልዳኒ ቫስያ በኢየሱስ ክርስቶስ ስምና ስልጣን እግዚአብሔር የዘላለም አባት ሆይ ብዙዎች በጸለዩበት ጸሎት በፊት በጠየቁት አጥብቆ ጸሎት ይደረግ ነበር ተብሎ እንደተጻፈ የዘላለም አባትና አምላክ ሆይ ዛሬ ስለ ምድራችን፣ ዛሬ ስለ ነገው ትውልዳችን እግዚአብሔር አገርን ስለሚረከቡት ስለ ወጣቶች እግዚአብሔር አምላክ ሆይ አልፈው እንዳይሰጡ በሰይፍ እንዳይገደሉ የዘላለም አባትና አምላክ ሆይ ጴጥሮስን ያስነጠቅ ጴጥሮስን ያወጣ እግዚአብሔር አምላክ መልአክን እንደላክላቸው በናዝሬቱ በኢየሱስ ክርስቶስ ስምና ስልጣን ብዙዎች በምድር ላይ እንዳይጠፉ፣ ሞት እንዲከለከል፣ አመፅ እንዲከለከል፣ በምድሪቷ ላይ የተዘረጋን ጨለማ እንዲነሳ በኢየሱስ ክርስቶስ ስምና ስልጣን ጸልያለሁ።
አሜን።
እሰይ።
በዛች ምድር ላይ አልፋለሁ እንዳልክ የዘላለም አባትና አምላክ ሆይ፣ ማያኮ ፕሬቨንታሊያሎሲያ በምድራችን ላይ እንድታልፍ፣ በምድራችን ላይ እንድታልፍ፣ አንተ ጣልቃ እንድትገባ፣ አንተ መካከለኛ እንድትገባ፣ እግዚአብሔር የዘላለም አባትና አምላክ ሆይ፣ ሞትን እንድትከለክል፣ ጥፋትን እንድትከለክል፣ አመፅን እንድትከለክል፣ ሞትን እንድትከለክል፣ ያለ ጊዜ ሞት እግዚአብሔር የዘላለም አባትና አምላክ ሆይ፣ ብዙዎች እየታረዱ ባሉበት፣ እግዚአብሔር ብዙዎች እየተቀጠፉ ባሉበት፣ አሁን በኢየሱስ ስም እጸልያለሁ፣ የአስጨናቂውን ዘንግ እንድትሰብር በናዝሬቱ በኢየሱስ ስም፣ የጨለማን ጉልበት እንድትሰብር፣ የአመፅን ጥፋት እንድታጠፋ፣ የዘላለም አባትና አምላክ ሆይ፣ ተዘርግቶ ያለ ትውልድን ያስጨነቀ፣ እምነታቸውን የፈተነ፣ እምባን ያስወጣ፣ ያንበረከካቸውን የጨለማን ጉልበት ባለጊዜ የሆነው አንተ የጊዜ አምላክ ነህና በኢየሱስ ክርስቶስ ስምና ስልጣን አሁን እኔና እህቴ ተስማምተን እንጸልያለን።
አሜን። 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 በጌታ በኢየሱስ ክርስቶስ ስም። አሜን። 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 እሰይ።
ብትስማሙ ተብሎ እንደተጻፈ ተስማምተን ስለ ምድራችን ሰላም፣ አንቺ ኢትዮጵያ ሰላም እንድትሆኚ፣ አንቺ ኢትዮጵያ ሰላም ላንቺ እንዲሆን፣ የዘላለም አባትና አምላክ ሆይ፣ ቃልህ እንደሚናገር ያው ነውና የሰላም ሰዎች ነንና ሰላምን በምድራችን ላይ እንዲመጣ እግዚአብሔር ከቃለ ጉልበት እግዚአብሔር አምላክ ሆይ፣ በምትደርሱበት በምትገቡበት ቤት ሁሉ ሰላም ለዚህ ቤት በሉ ተብሎ እንደተጻፈ፣ ለተጨነቀች ከተማ፣ ለታወከች ከተማ፣ ግራ ለገባት ከተማ እግዚአብሔር የዘላለም አባት ሆይ፣ ሰላማችን እንዲደርሳት፣ ረፍታችን እንዲደርሳት፣ እግዚአብሔር አምላክ ሆይ፣ የታወከችበት የተጨነቀችበት የሰላም ንጉሥ በምድራችን ላይ እንድታልፍ በኢየሱስ ክርስቶስ ስምና ስልጣን እጸልያለሁ።
አሜን። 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 እሰይ። አሜን።
እርሱ ሰላማችን ነውና ተብሎ እንደተጻፈ ሰላም አንተ ጋር አለ፣ ረፍት አንተ ጋር አለ።
አሜን። አሜን። አሜን።
ነገስታትን የሚያሳርፍ፣ የተጨነቁትን የሚያሳርፍ፣ የወደቁትን የሚያነሳ፣ የተጣሉትን የሚያስብ፣ ለሞት የታረዱትን የሚያስብ የዘላለም አባትና አምላክ ሆይ፣ እግዚአብሔር አምላክ በዚህ ሰዓት አንተ ታያለህና በምድራችን እየሆነ ያለን ግራ መጋባት የሚያስቆም የሰላም ንፋስህ እግዚአብሔር አምላክ ሆይ በኢየሱስ መንፈስ እንዲጀምር፣ የተነሳውን ወጀብ የሚያስቆም፣ የተነሳውን ወጀብ የሚያስቆም እግዚአብሔር የዘላለም አባትና አምላክ ሆይ፣ ስውር እጆች እንዲቆሙ፣ ስውር እጆች እንዲቆረጡ፣ የዘላለም አባትና አምላክ ሆይ፣ ማዕበል የሚያስነሱ፣ የተቀመጡበትን የሚያናውጡ፣ አርፈው የተቀመጡበትን እግዚአብሔር የዘላለም አባት ሆይ እየኖሩ እንዳይኖሩ የሚከለክል ወጀብን ያስነሳ የትኛውም ንፋስ በሰላም እንዲገሰጽ እጸልያለሁ።
አሜን። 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 አሜን።
አልካሃሺ ማሃዶ ኪባስ ፓክሮቲያ ወሃይ ለቨንታስ ታኩር ኤለክለሼ ብራዲያስ ወሃና ማሃዱ ሼል ታረሃዱ ጋሲያ ዘማንዳ ኪያሎ ክረደኒሞ ኦታሊያስ። የዘላለም አባትና አምላክ ሆይ፣ በኢየሱስ ክርስቶስ ስም እንደ ሰላም ሰዎች ሰላምን እንደተካፈለ፣ ሕይወትን እንደተካፈለ፣ በአደባባይ ላይ ያወጁት በስውር የሰወሩትን ኃጢአት የዘላለም አባትና አምላክ ሆይ በሰላምህ እንዲቀየር፣ በሰላምህ እንዲታወጅ በኢየሱስ ክርስቶስ ስምና ስልጣን እጸልያለሁ።
አሜን። አሜን።
እግዚአብሔር አምላክ ሆይ፣ እግዚአብሔር አምላክ አንተ የሰላም አምላክ ነህ።
አሜን። አሜን።
በምድራችን በሰላም ግርማ እንድትመላለስ፣ በሰላም ውበት እንድትመጣ፣ በነገስታት ጓዳ እንድትገባ፣ በቤተ መንግስት እንድትገባ፣ እግዚአብሔር በታናናሾች እንድትገባ፣ በሰላም የሚያወጣ በሰላም የሚያስገባ፣ እግዚአብሔር አምላክ ሆይ አለቅነት ባለበት ስም የሰላም አለቃ የተባለ ኢየሱስ እርሱ ሰላማችን ነው እንደሚል፣ እግዚአብሔር ሰላም አንተ ብቻ እንደሆንክ፣ ረፍት አንተ ብቻ እንደሆንክ፣ የዘላለም አባትና አምላክ ሆይ አሁን ተስማምተን በፊትህ እንጸልያለን።
አሜን። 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 አሜን።
በምድሪቷ ላይ።